ለካስ ይወደኛል፣ አልተወኝም ጌታ ለካስ ይወደኛል። ዛሬም ስበድለው ልጄ ነሽ ይለኛል። ዛሬም ስበድለው ልጄ ነሽ ይለኛል። በበደል ጎራጎር በኃጢአት ጫካ ብጠፋበት እንኳን አልተወኝም ለካ። ዛሬም ልጄ ብሎ ዳግም ይጠራኛል። ለካስ አልጠላኝም ጌታ ይወደኛል። ዛሬም ልጄ ብሎ ዳግም ይጠራኛል። ለካስ አልተወኝም ጌታ ይወደኛል። አልተወኝም ጌታ
ለካስ
ይወደኛል።
አልተወኝም ጌታ ለካስ
ይወደኛል።
ዛሬም ስበድለው ልጄ ነሽ ይለኛል። ዛሬም ስበድለው ልጄ ነሽ
ይለኛል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አልተወኝም ጌታ ለካስ ይወደኛል። አልተወኝም ጌታ ለካስ ይወደኛል። ዛሬም ስበድለው ልጄ ነሽ ይለኛል። ዛሬም ስበድለው ልጄ ነሽ ይለኛል።
በበደል
ጎራጎር በኃጢአት
ጫካ
ብጠፋበት እንኳን አልተወኝም ለካ። ዛሬም ልጄ ብሎ ዳግም ይጠራኛል። ለካስ አልጠላኝም ጌታ ይወደኛል። ዛሬም ልጄ ብሎ ዳግም ይጠራኛል። ለካስ አልተወኝም ጌታ ይወደኛል።
አልተወኝም
ጌታ ለካስ
ይወደኛል።
አልተወኝም ጌታ ለካስ
ይወደኛል።
ዛሬም ስበድለው ልጄ ነህ ይለኛል። ዛሬም ስበድለው ልጄ ነሽ ይለኛል።
ለስልጣን
ለክብሬ ብዬ ስክደው ለገንዘብ አድልቼ እኔ ብረሳው ያለው ፍቅር አልቀነሰብኝም። ዛሬም ይወደኛል ጌታ አልተወኝም። ለኔ ያለው ፍቅር አልቀነሰብኝም። ዛሬም ይወደኛል ጌታ አልተወኝም።
አልተወኝም
ጌታ ለካስ ይወደኛል። አልተወኝም ጌታ ለካስ ይወደኛል። ዛሬ ስበድለው ልጄ ነህ ይለኛል። ዛሬም ስበድለው ልጄ ነህ ይለኛል። ታዲያ ለዚህ ፍቅሩ ለሌለ ወሰን ከጭንጫ መቃብር ላወጣኝ እኔን ከሕይወቴ ሁሉ ፍጹም ለመራኝ ክብርና ምስጋናን አቀርባለሁኝ። በሕይወቴ ሁሉ ፍጹም ለረዳኝ ክብርና ምስጋናን አቀርባለሁኝ።
አልተወኝም
ጌታ ለካስ ይወደኛል። አልተወኝም ጌታ ለካስ ይወደኛል። ዛሬም ስበድለው ልጄ ነሽ ይለኛል። ዛሬም ስበድለው ልጄ ነህ ይለኛል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁል ጊዜ በላይ ያለውን እርሱን አስቡት። ሁል ጊዜ በላይ ያለውን አስቡት። ወንድሞቼ፣ እግዚአብሔር መልካም ነው። ደግሜ እላለሁ ወንድሞቼ፣ እህቶቼ፣ እግዚአብሔር መልካም ነው። እግዚአብሔር የወደቁትን የሚያነሳ፣ የተፍገመገሙትን የሚደግፍ አምላክ ነው። እግዚአብሔር የፍቅር አባት፣ የዘላለም አባት ነው። እግዚአብሔር መሸሸጊያ ነው፣ መጠጊያ አምባ። ወንድሞቼ፣ የእግዚአብሔርን ቸርነት ኑና እዩና ቅመሱት። እግዚአብሔር ምሕረቱ ለዘላለም ነው፣ እውነቱም ለልጅ ልጅ ነው። አባት ለልጆቹ እንደሚራራ እግዚአብሔር ለሚፈሩት ሁሉ ይራራል። እሱ ወንድሞቼ መሐሪና ይቅር ባይ ነው። ከቁጣው የራቀ፣ ምሕረቱ የበዛ፣ ሁልጊዜ የማይቀስፍ፣ ለዘላለም የማይቆጣ እግዚአብሔር ወንድሞቼ እንደ ኃጢአታችን አላደረገብንም፣ እንደ በደላችን አልከፈለንም። ይልቁንም ሰማይ ከምድር ከፍ እንደሚል እንደዚሁ እግዚአብሔር ምሕረቱን በሚፈሩት ላይ አደረገ። ምስራቅ ከምዕራብ ወንድሞቼ እንደሚርቅ እንደዚሁ እግዚአብሔር ኃጢአታችንን ከኛ ራቀ። እግዚአብሔር ፍቅር ነው። እግዚአብሔር አባት ነው። አባት ለልጆቹ እንደሚራራ እንደዚሁ እግዚአብሔር ለሚፈሩት ይራራል። አዎ፣ እግዚአብሔር መልካም ነው። እግዚአብሔር ወንድሞቼ ደግ ነው። ይህንን ቀን የሰጠን የአባቶቻችን አምላክ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የእኛ ፈጣሪ፣ የእኛ ጌታ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እንግዲህ እግዚአብሔር ቢረዳን ዛሬ የምንማርበት ርዕሳችን ሁልጊዜ በላይ ያለውን እርሱን አስቡ፣ በላይ ያለው እርሱን እሹ፣ እሱና እሱን አስቡ በሚል ይሆናል። ወንድሞቼ፣ ወደ ትምህርቱ ከመሄዳችን በፊት አንድ ዝማሬ አብረን እንዘምራለን። አዎ፣ አንድ ዝማሬ አብረን እንዘምራለን። መዝሙራችን ጌታዬ አንተን እሻለሁ። አዎ፣ መድኃኔ ዓለም ክርስቶስ፣ ደጉ ክርስቶስ፣ አንተን እሻለሁ፣ አንተን እፈልጋለሁ፣ አንተን አስባለሁ ብለን አንድ ዝማሬ እንዘምራለን። የአባቶቻችን አምላክ እግዚአብሔር በመካከላችን ይሁን። አሜን። ዝማሬያችን ደጉ ሳምራዊ ኢየሱስ ክርስቶስ ሆይ የሚል ነው።
ደጉ ሳምራዊ ኢየሱስ ክርስቶስ፣ ቁስለ ሥጋና ቁስለ ነፍስ ምፈውስ፣ ልጅ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታዬ አንተን እሻለሁ። ደጉ ሳምራዊ ኢየሱስ ክርስቶስ፣ ቁስለ ሥጋና ቁስለ ነፍስ ምትፈውስ፣ ልጅ በበደል
በኃጢአት ደክሜያለሁ፣ እንድታነሳኝ ጌታዬ አንተን እሻለሁ።
ሌዋዊ
ሸሸኝ በሩቁ ተመልክቶ፣ ካህኑ አዘነ አለፈ ቁስሌን አይቶ። አንተ ብቻ ነህ ግድ የሚል ስለኔ፣ የነፍሴ ቤዛ አማኑኤል መድኔ።
ደጉ ሳምራዊ
ኢየሱስ ክርስቶስ፣ ቁስለ ሥጋና ቁስለ ነፍስ ምትፈውስ፣ ልጅ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታዬ አንተን እሻለሁ።
ድካሜን አይተህ
ከአህያ ላይ የወረድክ፣ እኔን ልታድን ልታነሳኝ የወደድክ፣ ከእንግዶች ስፍራ አሳደርከኝ
ወስደህ አስታመኸኛል
2 ዲናር ከፍለህ። ደጉ
ሳምራዊ
ኢየሱስ ክርስቶስ፣ ቁስለ ሥጋና ቁስለ ነፍስ ምትፈውስ፣ ልጅ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታዬ አንተን እሻለሁ።
ወንጌል መግበህ በሐዲሱ ኪዳን
በመስቀል ሞተህ ሰጠኸን ሕይወትን፣ ጌታዬ ደርሰህ ባታነሳኝ ወድቄ በወንበዴ እጅ እኖር ነበር ተንቄ።
ደጉ ሳምራዊ
ኢየሱስ ክርስቶስ፣
ቁስለ ሥጋና
ቁስለ ነፍስ ምትፈውስ፣ ልጅ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታዬ አንተን እላለሁ።
የሚያየኝ የለም በሰዎች
ተንቄያለሁ፣ በነገር በሰው ጌታዬ እልሃለሁ፣ አንሳኝ ከትቢያ ከእቅፍህ አስገባኝ፣ በፍቅርህ ዘይት ቁስሌን ፈውስልኝ። ደጉ ሳምራዊ ኢየሱስ ክርስቶስ፣
ቁስለ ሥጋና
ቁስለ ነፍስ ምትፈውስ፣ ልጅ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታዬ አንተን እሻለሁ።
ደጉ ሳምራዊ
ኢየሱስ ክርስቶስ፣ ቁስለ ሥጋና ቁስለ ነፍስ ምትፈውስ፣ ልጅ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታዬ አንተን እሻለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን፣ የዕድሜ ድሃ ላደረገን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ጌታ እግዚአብሔር በሰላም በጤና ጠብቆ ለዚህ ቀን ለዚህ ሰዓት ስላደረሰን እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። በዝማሬ ያገለገለችን እህታችን ፋሲካን እግዚአብሔር አምላክ አብዝቶ አብዝቶ ይባርካት። ወደ ሰማይ ወሰደችን። አዎ፣ ደጉ ሳምራዊ ኢየሱስ አለች። ደጉ ሳምራዊ ኢየሱስ ክርስቶስ፣ ቁስለ ስጋና ቁስለ ነፍስ የምትፈውስ፣ ልጅህ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታዬ አንተን እሻለሁ፣ ጌታዬ አንተን አስባለሁ፣ ጌታዬ አንተን እፈልጋለሁ፣ ኦ ጌታዬ አንተን እሻለሁ አለች። እግዚአብሔር አምላክ ስለዚህ ዝማሬ በእውነት የተመሰገነ ይሁን። ድንቅ ዝማሬ ነው። ደጉ ሳምራዊ፣ አዎ፣ ደጉ ሳምራዊ ኢየሱስ ክርስቶስ፣ ቁስለ ስጋና ቁስለ ነፍስን የምትፈውስ፣ ልጅህ በበደል በኃጢአት ደክሜያለሁ፣ አዎ እግዚአብሔር ደክሜያለሁ፣ እንድታነሳኝ ጌታዬ አንተን እሻለሁ፣ አንተን እማጸናለሁ አለች እህታችን። ዝማሬ መላእክት ያሰማልን። ወንድሞቼ፣ እግዚአብሔር ደግ ነው። እግዚአብሔር ደግ ነው። እግዚአብሔር መልካም ነው። አዎ፣ ደጉ እግዚአብሔር፣ ደጉ ሳምራዊ፣ ሰዎች ቢንቁን ያልናቀን፣ ሰዎች ቢተውን ያልተወን፣ ከወደቅንበት ያነሳን፣ ከተፍገመገምንበት የደገፈን እግዚአብሔር፣ ወንድሞቼ፣ ስሙ የተመሰገነ ይሁን። እኔ በጣም ደስ ይለኛል በዚህ ንጋት እግዚአብሔርን ጊዜ ወስጄ፣ ጊዜ ወስደን እንደዚህ ስናመሰግነው እጅግ በጣም ደስ ይለኛል። ይሄ መታደል ነው ወንድሞቼ። ከእግዚአብሔር ጋር ጥቂት ደቂቃ ሰው አይያችሁ፣ ሰው አይኑር፣ እግዚአብሔር ብለን በዚህ ሰዓት ወንድሞቼ ጊዜ ጥቂት ደቂቃ ወስደን እሱን ስናስብ፣ እሱን ስናሰላስል ወንድሞቼ እንዴት መልካም ነገር መሰላችሁ። እግዚአብሔር ድንቅ ነው። እንግዲህ እግዚአብሔር ቢረዳን ዛሬ የምንማረው ትምህርታችን አዎ ሁልጊዜ በላይ ያለውን አስቡ፣ ሁልጊዜ በላይ ያለውን እሹ የሚለው ነው። ነገር ግን እህታችን ባነሳችው ዝማሬ ልቤ ተነክቷል። እኔ ደጉ ሳምራዊ፣ አዎ ጌታዬ አንተን እሻለሁ፣ ደጉ ሳምራዊ፣ ካህኑ የተሾመው፣ ለእኔ የተሾመው፣ በእኔና በእግዚአብሔር መካከል ሊቀ ካህን ሆኖ እንዲያገለግል የተሾመው፣ በመሃል አማላጅ ሆኖ እንዲያገለግል የተሾመው ካህን፣ ሰውና እግዚአብሔር መሃል እንዲሆን የተሆነው ካህን ሸሸ። መውደቄን አይቶ፣ በሞትና በሕይወት መካከል እንዳለሁ መሆኔን አይቶ ካህኑ እንዳልሆነ እንዳላየ መስሎ አለፈ። አንተ ደጉ ሳምራዊ ግን መጣህ አለች። ካህኑን ብቻ አይደለም ሌዋዊውም አለፈ። ሌዋዊው እግዚአብሔርን በዝማሬ የሚያመሰግነው፣ ወንድሞቼ፣ ንሴብሖ ለእግዚአብሔር ለአብርሃም አምላክ ለይስሐቅ አምላክ ለያዕቆብ የሚለው ሌሊት ሌሊት በዝማሬ የሚያመሰግነው ሌዊም አይቶ አለፈኝ አለች። ደጉ ሳምራዊ መጣ። ደጉ ሳምራዊ ወገኖቼ ከሰው ዘንድ የተናቀ፣ ሰዎች የናቁት፣ ምንም ደረጃ የሌለው፣ በሰው ዘንድ እንዲህ ነው የማይባል ግን ደጉ ሳምራዊ በዛ አለፈ። በዚህን ጊዜ ደጉ ሳምራዊ ከአህያው ላይ ወረደ፣ ቁስሌን አጠበኝ፣ ዘይትና ወይን ቀባኝ። ደጉ ሳምራዊ፣ ያ ደጉ ሳምራዊ ኢየሱስ ክርስቶስ ነው። ለዚህ ነው እግዚአብሔር መልካም ነው ወንድሞቼ፣ እግዚአብሔር ደግ ነው ስል ከልቤ ነው ወንድሞቼ። ደጉ ሳምራዊ የተባለ ኢየሱስ ክርስቶስ ነው። በነገራችን ላይ ትምህርታችን አይደለም፣ ግን ሚስጥሩ መዝሙሩ ሳበኝ። አያችሁ፣ ይህንን ትምህርት ይሄ ደጉ ሳምራዊ ትምህርት የሚገኘው በሉቃስ ወንጌል ነው ወንድሞቼ። በሉቃስ ወንጌል ምዕራፍ 10 ላይ ከቁጥር 25 እስከ 37 ብታነቡ መድኃኒታችን ኢየሱስ ክርስቶስ የሰጠው ምሳሌ ነው። አንድ ፈሪሳዊ ወደ ጌታ ቀረበና የሚደንቅ የሚደንቅ ጥያቄ ጠየቀው። ጥያቄው መልካም ነው፣ ግን ልቡ ግን ሩቅ ነበር ያ ፈሪሳዊ። ወንድሞቼ ልቡ የተከራካሪ ልብ ነበረ። ልቡ መልካም አይደለም። ብዙዎቻችን እንደዛ ነን። ልባችን የክርክር ነው። ልባችን ወንድሞቼ የክርክር ነው፣ የእውቀት ነው፣ የመንፈስ አይደለም። እናውቃለን የሚል ነው እንጂ እንዴት አምላኬን እንዴት አገኛለሁ፣ ጌታዬን እንዴት እሻለሁ ከሚል አይደለም። ብዙ ጊዜ እኔና እናንተ የምናደርገው፣ እናንተ ብቻ አላችሁ እኔን ጨምሮ። ይሄ ሊታረም ልንማረው የሚገባ ነው። ስለዚህ ይሄ ሰው፣ ይቅርታ፣ ይሄ ፈሪሳዊ የተማረ፣ ሕጉን የሚያውቅ፣ የአይሁድ እምነት ተከታይ የሆነ፣ ለሕጉ የሚቀና ወደ ኢየሱስ ክርስቶስ መጥቶ አንድ ጥያቄ ጠየቀው። ጥያቄው በጣም ቆንጆ ጥያቄ ነው። ጌታ ሆይ አለው፣ መምህር ሆይ የዘላለምን ሕይወት እንድወርስ ምን ላድርግ? በመጽሐፍ ቅዱስ ውስጥ ደስ የሚለኝ እንደዚህ አይነት ጥያቄ የለም ወንድሞቼ። ይሄ ነው ጥያቄ። እኛም እንኳን ሌላው ቢቀር ዛሬ ከዚህ ከደጉ ሳምራዊ ዝማሬ ውስጥ የምንወስደው የዘላለምን ሕይወት እንድወርስ ምን ላድርግ? ስለ ሌሎች አናውራ ወንድሞቼ፣ ምንም አይጠቅምም እሱ። ይገርማችኋል። ይቻላል ቀኑን ሙሉ ግን ወደ ኃጢአት ቢወስደን እንጂ ወደ ጽድቅ አይወስደንም። ስለ ሌሎች ማውራት ከሱ ይልቅ ወደ ልባችን ተመልሰን የዘላለምን ሕይወት እንዳገኝ እግዚአብሔር ምን ላድርግ ማለት ትልቅነት ነው። ስለዚህ ይሄ ፈሪሳዊ ጥያቄው መልካም ነበረ። አዎ መድኃኔ ዓለም ሆይ የዘላለምን ሕይወት እንድወርስ ምን ላድርግ? ደስ የሚል ጥያቄ ነው። መድኃኔ ዓለም የመለሰለት ምን ብሎ እንደሆነ ታውቃላችሁ? ሕግጋትን ጠብቅ አለው። ትእዛዛትን ጠብቅ። ሕግጋት ምን ይላሉ? መጻሕፍት ምን ይላሉ? በሕግ የተጻፈው ምንድን ነው?
ፈሪሳዊ ጎበዝ ነው፣ ያውቃል ብያችኋለሁ። በቃለ እግዚአብሔር የተሞላ ነው። እንደኛ በክርክር መንፈስ ያለ ሰው ነው። ግን ብዙዎቻችን ወገኖቼ በጣም የሚያሳዝነው ከአባቶቻችን ዘመን የወረድን ሆነናል። እውቀቱ አለን ወገኖቼ፣ መንፈሳዊነቱ የለንም። ወድቀናል። ከልቤ ነው የምላችሁ፣ ወድቀናል። ክርክሩን አትሰሙም እንዴ? በግራ በቀኝ ያለው መከራከር መከራከር፣ ክርክር የትም አያደርስም። መንፈሳዊነት ነው፣ መሰበር ነው፣ እግዚአብሔርን ከልብ መፈለግ ነው ወንድሞች የሚያዋጣው። ስለዚህ ይሄ ሕግ የሚያውቅ ሰው መድኃኔዓለም ሲጠይቀው ሕግጋት ምን ይላሉ፣ መጽሐፍት ምን ይላሉ አለው። መድኃኔዓለም መለሰው። ምክንያቱም እሱ የጠየቀው የዘላለምን ሕይወትን ለማግኘት ምን ላድርግ አለ። መለሰና ጌታ ማን ነው መልሶ ያ ፈሪሳዊን አለው፣ ሕግጋትማ ጌታ አምላክን በፍጹም ልብህ ውደደው፣ በፍጹም ኃይልህ፣ በፍጹም ነፍስህ ውደደው ይላል። ባልንጀራህንም እንደ ራስህ አድርገህ ውደድ ይላል አለ። ራሱ መለሰ። በዚህን ጊዜ መድኃኔዓለም ምን አለው መሰላችሁ? የእግዚአብሔርን መንግስት እንድትወርስ አንተም እሱን አድርግ፣ እሱን አድርግ። እግዚአብሔር አምላክህን ውደድ፣ ባልንጀራህን እንደ ራስህ ውደድ። የዛን ጊዜ እግዚአብሔር መንግስት ትወርሳለህ። ቃሉን ስላወቅክ አይደለም። እንግዳውስ ፈሪሳዊ ቃሉን ያውቃል፣ በቃሉ የተሞላ ነው። በአንድ ጊዜ እኮ ሲጠይቀው እኮ መለሰ። ወንድሞቼ መለሰ እኮ። ሕጉማ እንደዚህ ይላል፣ እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደደው፣ ወንድምህን እንደ ራስህ ባልንጀራህን እንደ ራስህ ውደድ ይላል አለው። በዚህን ጊዜ መድኃኔዓለም ክርስቶስ የመለሰለት እንግዳው አድርግ፣ የእግዚአብሔርን መንግስት እንድትወርስ የፍቅር ሕይወት ይኑርህ። ወንድሞቼ ሌላ ነገር ይዛችሁ ባትሄዱ ዛሬ እግዚአብሔር እኔና እናንተን እንዲህ ይለናል፣ ልጆቼ ሆይ የእግዚአብሔርን መንግስት እንድትወርሱ የፍቅር ሕይወት ይኑራችሁ። የፍቅር ሕይወት የምን ፍቅር? እግዚአብሔርን ከልባችን መውደድ አንድ፣ ባልንጀራችንን፣ ቤተሰባችንን፣ ጎረቤታችንን እንደ ራሳችን መውደድ። ይህንን ነው እግዚአብሔር የሚለን ወንድሞቼ። ዛሬ ሌላ ነገር ይዛችሁ ባትሄዱ ይህችን ይዛችሁ ሄዱ። ይሄ ሰው በእውቀት የተሞላ ነው፣ እንደኛ ዘመን ሰው። እኛ አሁን መምህራን ነን ብለን በእውቀት ተሞልተናል ብለን አባቶቻችን እንደዛ አልነበሩም። የማያውቁት እንኳን በትህትና ነው የሚኖሩት። እኛ ግን እንዲህ አይደለንም። ዛሬ ምን ችግር አለው? ዩቱብ አለ፣ ሬዲዮ አለ፣ ቴክኖሎጂ ወጥተን እኮ መከራከር ነው፣ ችግር የለውም። ለመልካም በሆነ ለማስተማር ለማነጽ ቢሆን መልካም ነው። እኔ እበልጣለሁ፣ የኔ እውቀት ይበልጣል ከሚል ነው። ያሳዝናል። ግን እግዚአብሔር ይህንን አይወደውም። እግዚአብሔር የሚወደው ፍቅር ነው ወንድሞቼ፣ እግዚአብሔር የሚወደው ፍቅር ነው። እሱን መውደድ፣ ሰውን አለመጥላት፣ ሰውን መውደድ። እኛ ግን ሰው እየጠላን ነው ጥቅስ የምንጠቅሰው። ስለዚህ ይሄ ሰው በጣም ተከራካሪ ነበረ። መለሰና እንደገና ወደ መድኃኔዓለም ዞር ብሎ ጌታ ሆይ እሱ ልክ ነው፣ ሕጉ እንደዛ ይላል፣ ግን እወደው ዘንድ ጎረቤቴ ማን ነው? እኔ አሁን ያመጣሁላችሁ በዝማሬው ምክንያት ነው። ደጉ ሳምራዊ፣ ደጉ ሳምራዊ ስለዘመርን ደጉ ሳምራዊ። በዚህን ጊዜ የዚህ ምስጢር የመጣው የዚህ የደጉ ሳምራዊ ምሳሌ የመጣው በዚህ ምክንያት ነው። ለመሆኑ እወደው ዘንድ ጎረቤቴ ማን ነው? ባልንጀራዬ ማን ነው አለ። መድኃኔዓለም ኢየሱስ ክርስቶስ የሳምራዊውን ምሳሌ ነገረው። ስማ አለው፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሄደ። በጫካ ውስጥ ወንበዴዎች አገኙት፣ ደበደቡት፣ ቀጠቀጡት። በሞትና በሕይወት መካከል አድርገው እንዲሞት አድርገው ጥለውት ሄዱ፣ ገፈውት። ጥያቄው ምንድን ነው? ባልንጀራዬ ማን ነው ስላለ ነው። እወደው ዘንድ ባልንጀራዬ ማን ነው ስላለ ነው መድኃኔዓለም ይህን ምሳሌ ያመጣው። ስለዚህ ጥለውት ሄዱ ሽፍቶች። በዚህን ጊዜ አንድ ካህን መጣ። ካህን ማለት ወገኖቼ በሰውና በእግዚአብሔር መካከል የሚቆም ነው። ጸሎትን የሚያሳርግ ነው። ልመናን ወደ እግዚአብሔር የሚያቀርብ ነው። ምልጃን የሚያቀርብ ነው ካህን። አንድ ካህን መጣ፣ እግዚአብሔር የሾመው፣ የሕዝቡን በደል ይቅር እንዲል የተሾመው፣ ሰውን ወደ እግዚአብሔር እንዲያቀርብ የተሾመው ካህን አይቶ እንዳላየ በራቅ ባለው መንገድ አለፈ ይላል። አይቶ እንዳላየ። ያሳዝናል ወገኖቼ፣ ካህን ከጨከነ ያሳዝናል። በዚህ ዘመን የሆነው ይሄ ነው። ካህናት ጨከንን፣ አገልጋዮች ጨከን። በቃ ምን ያደርጋል አገልጋይ ጨከንን ወንድሞቼ፣ ይሄ ሆኗል። ካህኑ መጣ፣ አየው በሞትና በሕይወት መካከል እንዳለ። ካህን የተሾመው ለሕዝብ ነው፣ ግን አየው ወገኖቼ፣ ዞር ብሎ አለፈው ይላል።
ሌላ የተሾመ መጣ፣ ሌዋዊ፣ ሌዊ፣ ነገደ ሌዊ እግዚአብሔርን በዝማሬ እግዚአብሔርን በንሴብሖ እንዲያገለግል የተሾመ ነው። በዛ መንገድ እሱ መጣ። ወንድሞቼ፣ እሱም አየ፣ እንዳላየ ራቅ ብሎ አለፈ ይላል። ያሳዝናል። የቤተ ክህነት የቤተ መቅደሱ ሰዎች እንዲህ ስንሆን ወገኖቼ ልብ ይሰብራል። ካህን እንዲህ ሲሆን፣ ዘማሪ እንዲህ ሲሆን ልብ ይሰብራል። ወንድሞቼ፣ ከልቤ ነው የምላችሁ። አገልጋይ ወገኖቼ ሁለት ዕዳ አለበት። አንድ የራሱ ዕዳ አለበት፣ ሁለት የህዝቡ ዕዳ አለበት። ወሬ የሚያወሩት ወሬ አይደለም፣ አገልግሎት ህይወት ነው። ምንችለውን ያህል ምንችለው we have to try our best። አዎ፣ አገልጋይ ካህን መሆን ከባድ ነገር ነው። ከባድ ኃላፊነት ነው። በጣም ከባድ ወንድሞቼ። ይሄ ካህን ተወቀሰ፣ አይቶ መንገዱ ጉዳዩ የሚሄድበት ጉዳይ ስላሳሰበው ይህን ሰውዬ እንዲህ ባነሳው እንዲህ ባደርግ ጉዳይ ብሎ ጥሎት ሄደ። ዘማሪውም ይህንን አደረገ። በዚህ ጊዜ ደጉ ሳምራዊ መጣ። ደጉ ሳምራዊ በአህያ መጣ ይላል። በነገራችን ላይ ሳምራውያን የተናቁ ናቸው። ሳምራውያን ከዕብራውያንና ከአሕዛብ የተወለዱ ዲቃላዎች ስለሚባሉ የተናቁ ናቸው። Untouchable እንደሚሏቸው ሰዎች ማለት እስራኤላውያን ይጠየፏቸዋል፣ እንደ ሰው አይቆጥሯቸው፣ ቤተ መቅደሳቸው እንኳን አያስገቧቸው። ታስታውሳላችሁ ያቺን ሴት፣ ያቺ ሳምራዊት ሴት ውሃ ስትቀዳ መድኃኒዓለም እስቲ ውሃ ስጭኝ አላት። እሷ ምን አለች? እንዴ አንተ አይሁዳዊ ስትሆን እንዴት እኔን ውሃ ትጠይቀኛለህ? እኔ ሳምራዊ፣ እኛ እኮ በእናንተ ዘንድ የተናቅን ነን አለች። ሳምራውያን የተናቁ ናቸው። ስለዚህ ይሄ ሳምራዊ የተናቀ ነው ወንድሞቼ። በእስራኤል ዘንድ በዕብራውያን ዘንድ የተናቁ ናቸው ማለት ከውጭ ዘር የተወለዱ እግዚአብሔርን ከማያምኑ ከአሕዛብ ዝርያ ተወለዱ ስለሚሏቸው፣ ዲቃላ ስለሚሏቸው የተናቁ ናቸው። የተናቀው ይሄ ግን መጣ፣ ከአህያው ላይ ወረደ፣ ወደ ወደቀው ሄደ። ሄደና አነሳው፣ ቁስሉን አጠበለት፣ በወይንና በዘይት ቀባና አሰረው። ተሸክሞት በአህያ ላይ አድርጎት ወደ ማረፊያ ስፍራ ወሰደው። ወሰደና 2 ዲናር አውጥቶ፣ 2 ሳንቲም አውጥቶ ከፈለ። ለባለቤቱ እንደዚህ አለው፣ እባክህ እስክመጣ ድረስ ይህን ሰውዬ ተንከባከበው። የበለጠ የሚያወጣው ከሆነ፣ ከዚህ ከሁለት የበለጠ፣ ከ2 ዲናር የበለጠ ከሆነ ዋጋው ስመለስ እከፍልሃለሁ አደራ ብሎት ሄደ አለና መድኃኔዓለም ምሳሌ ነገረውና ለዚህ ለተደበደበው በሽፍቶች ለተመታው ሰው ጎረቤቱ ማን ነው? ባልንጀራው ማን ነው አለው። በዛን ጊዜ ይሄ ሳምራዊው ነው፣ ካህኑ አይደለም፣ ሌዋዊ አይደለም ስለው፣ እንግዳውስ አንተም እንደዚህ አድርግ አለው። ይህን ቃል እንዳልኳችሁ የምታገኙት በሉቃስ ወንጌል ነው። ባነብላችሁም ደስ ይለኛል፣ ትልቅ ሚስጥር ስላለው። ሉቃስ ወንጌል ምዕራፍ 10 ከቁጥር 25 እስከ 37 ነው። እነሆ አንድ ሕግ አዋቂ ሊፈትነው። አዎ ተማርን ምንል እንደዚህ ነው፣ መፈተን አይደል? እውቀት እንደዚህ ነው ወንድሞቼ፣ እውቀት እንደዚህ ነው። እውቀት አይደለም የሚያስፈልገው፣ መንፈሳዊነት ነው የሚያስፈልገው። እውቀት መንፈሳዊ የሆነ ሰው እውቀት እንኳን የሞላ ቢኖር መንፈሳዊነቱ ስለሚበልጥ በጣም humble ነው፣ በጣም የትህትና ነው የሚሆነው። እነሆ አንድ ሕግ አዋቂ ሊፈትነው ተነስቶ መጣ። መድኃኔዓለም መምህር ሆይ የዘላለምን ሕይወት እንድወርስ ምን ላድርግ አለው። እርሱም መልሶ፣ ጌታ መልሶ በሕግ የተጻፈው ምንድን ነው? እንዴትስ ታነበዋለህ አለው። እሱም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም አሳብህ ውደድ፣ ባልንጀራህን እንደ ራስህ ውደድ አለው። ኢየሱስም እውነት መለስክ፣ ይሄን አድርግ በሕይወት ትኖራለህ። እውነት መለስክ፣ ይሄንን አንተም አድርግ፣ የዘላለምን ሕይወት ታገኛለህ፣ በሕይወት ትኖራለህ። ይህ ሰው በዚህ ቦታ አላቆመም። እንደዚህ ነው እውቀት ዛሬ ምንድን ነው የምንለው? እኛ ተማርን፣ በአብነት ትምህርት ቤት የተማርን፣ theology school የገባን፣ ሁለት ሶስት PhD አለን።
እግዚአብሔር ያውቀዋል ካለንም ከሌለንም። እውነቱን ለመናገር የሚያውቅ ሰው አያወራም። እኔ በሌላው ቀርቶ በዓለማዊ ትምህርት ያየኋቸው በጣም የተማሩ ፕሮፌሰሮች፣ ዶክተሮች የተባሉ እኔ አውቃለሁ አይሉም። They never even use እቺ ዳክተር የምትለውን ስም እንኳን አይጠቀሙም። የሚያውቅ ሰው እንደዚህ፣ የማያውቀውስ ዶክተር እከሌ፣ ፕሮፌሰር እከሌ በሉኝ ይላል። ነውር ነው፣ ነውር ነው። እኔ በሕይወት ዘመኔ ያስተማሩኝ መምህሮቼ ብዙ የተማሩ፣ በመንፈሳዊ ሕይወትም በዓለም በጣም ያው ሰው በጣም ሲያውቅ ስለ ራሱ አያወራም። ሰዎች ነው ስለ እሱ የሚያወሩ። በዚህ ዘመን ግን ያለን እኛ ምንድን እንዴት ነው የምንለው? እኛ አሁን አስተማሪዎች ነን ምንድን እኔ እከሌ፣ ዶክተር እከሌ፣ ሊቀ ሊቃውንት እከሌ፣ መምህር እከሌ ጨረስን እኮ፣ ወሰን እኮ እዚሁ። ይሄን ቃል መቼም ሰው አይወደውም አውቃለሁ፣ ግን ጨረስን እኮ፣ በቃ ወሰን። በምድር እኮ ወሰዳችሁት። እሱ ምንድን ነው ያለው መድኃኔዓለም ክርስቶስ? እናንተ ካገለገላችሁ በኋላ፣ እግዚአብሔርን ካገለገላችሁ በኋላ፣ ምዕመናንን ካገለገላችሁ በኋላ እናንተ እኛ የማንጠቅም ባሪያዎች ነን በሉ ነው የተባለው። ልክ እኮ ነው። አገልጋይ እኮ የእግዚአብሔርና የምዕመናን ባሪያ ነው። እኛ ግን ዛሬ ጌቶች ሆነናል። እኛ እኮ ዛሬ ጌቶች ሆነናል እኮ፣ በህዝቡ ላይ ጌቶች ሆነናል እኮ። ወዮ ጉዳችን! ሆነናል እኮ፣ ሆነናል። ቅድም ዝማሬ መጀመሪያው አልቶኝም ጌታ ለካስ ይወደኛል። አዎ፣ እኔ ለክብሬ ብዬ ስንቀው፣ ለገንዘብ ብዬ እኛ እንደዛ እኮ ሆነናል። አዎ፣ ግን እሱ አይተወንም። አሁንም ወደ ታሪኩ ልመለስ። እርሱ ግን አለ ራሱን ሊያጸድቅ ወዶ፣ ፈሪሳዊ ማለት ወዶ ኢየሱስን ባልንጀራዬ ማን ነው አለው። ኢየሱስም መልሶ እንደዚህ አለ፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎች እጅ ወደቀ። እነርሱም ደግሞ ገፈፉት፣ ደበደቡት፣ በሕይወትና በሞት መካከል ትተውት ሄዱ። ክፉዎች ናቸው። ልክ አሁን በእኛ ሀገር እንደሚደረገው ማለት ነው። ዘራፊዎች እንደዚህ አይደለም ያደረጉት። ዛሬ ታክሲ ነጂዎችን ጨረሷቸው አሉ። ሌሊት ሌሊት ያሳዝናል። በሕይወትና በሞት መካከል ትተውት ሄዱ። ድንገት አንድ ካህን በዚያ መንገድ ወረደ። ለራሱ ጉዳይ በዛ መንገድ ይሄድ ነበር። አይቶት ገለል ብሎ አለፈ። የእግዚአብሔር ሰው ሲጨክን በጣም በቃ በጣም ያስፈራል። የእግዚአብሔር ሰው እኮ ሲጨክን ያስፈራል። አያስፈራም ወንድሞች? ሌላው የዓለም ሰው ቢጨክን ምንም አይደለም። የእግዚአብሔር ሰው እኮ ማለት፣ ካህን ማለት፣ የእግዚአብሔር ሰው ማለት እኮ የእግዚአብሔር ልብ ያለው፣ የክርስቶስ ልብ ያለው፣ ክርስቶስ ሩህሩህ ነው። ካህን፣ አገልጋይ፣ ወንጌላ ሰባኪ የክርስቶስ ልብ እኮ ሊኖረው የሚጣጣር መሆን አለበት። ድንገት አንድ ካህን በዚያ መንገድ ወረደ፣ አይቶም ገለል ብሎ አለፈ። እንደዚሁም ደግሞ አንድ ሌዋዊ ወደዚያ ስፍራ መጣና አይቶት ገለል ብሎ አለፈ። አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት። ያ ሳምራዊ፣ ደጉ ሳምራዊ፣ ደጉ ሳምራዊ ኢየሱስ አይደል ዛሬ ቅድም የዘመርነው? አዎ። አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶም አዘነለት። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው። በራሱም አህያ ላይ አስቀምጦ ወደ እንግዶች ማደሪያ ወሰደው። እዛም ጠበቀው፣ ለተወሰነ ቀን ጠበቀው ይላል። እንዴት አይነት ጥሩ ሰው፣ ደጉ ሳምራዊ፣ በሰው ዘንድ የተናቀው። በማግስቱም 2 ዲናር አውጥቶ ሌሊቱን ሲጠብቀው አደረ። በሞትና በሕይወት መካከል ነበረ። በማግስቱ 2 ዲናር አውጥቶ ለባለቤቱ፣ ለባለ ማረፊያው ሰጠና ጠብቀው ባክህ፣ ከዚህ በላይ የምትከስር ከሆነ፣ ከዚህ በላይ የሚያስወጣህ ከሆነ እኔ ስመለስ እከፍልሃለሁ አለው። ከዛ ክርስቶስ ይህን ታሪክ ነገረውና እንግዲህ ከነዚህ ከሶስቱ በወንበዴዎች እጅ ለወደቀው ባልንጀራ የሆነ ማንኛው ይመስልሃል አለው። እሱም ምሕረት ያደረገለት፣ አዎ፣ ያኛው ይሄ ምሕረት ያደረገ የተንከባከበው ነው አለ። አንተም ሂድ፣ አንተም እንደዚሁ አድርግ አለው ይላል። ወንድሞች አያችሁ፣ ይሄ ነው የሆነው። ለዚህ ነው አሁን ይህንን ትምህርት ያመጣሁበት ምክንያት የዕለቱ ትምህርታችን አይደለም፣ ግን እጅግ ሚስጥር ስላለው ደስ ስለሚያሰኝ ለዛ ብዬ ነው። እንደውም ወደዛኛው ከመሄዴ በፊት አንድ ዝማሬውን እንዘምረው። እግዚአብሔር ይመስገን። አድምጡት።
ሳምራዊ ኢየሱስ ክርስቶስ ቁስለ ሥጋና ቁስለ ነፍስ ምትፈውስ፣
ልጅ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታዬ አንተን እሻለሁ።
ደጉ ሳምራዊ
ኢየሱስ ክርስቶስ ቁስለ ሥጋና ቁስለ ነፍስ ምትፈውስ፣ ልጅ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታዬ አንተን እሻለሁ።
ሌዋዊ
ሸሸኝ በሩቁ ተመልክቶ፣ ካህኑ አዘነ አለፈ ቁስሌን አይቶ። አንተ ብቻ ነህ ግድ የሚል ስለኔ፣ የነፍሴ ቤዛ አማኑኤል መድኔ።
ደጉ ሳምራዊ
ኢየሱስ ክርስቶስ ቁስለ ሥጋና ቁስለ ነፍስ ምትፈውስ፣ ልጅ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታዬ አንተን እሻለሁ።
ድካሜን አይተህ
ከአህያ ላይ የወረድክ እኔን ልታድን ልታነሳኝ ወደድክ። ከእንግዳ ስፍራ አሳደርከኝ ወስደህ አስታመኸኛል 2 ዲናር ከፍለህ። ደጉ ሳምራዊ ኢየሱስ ክርስቶስ ቁስለ ሥጋና ቁስለ ነፍስ ምትፈውስ፣ ልጅ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታዬ አንተን እሻለሁ።
ወንጌል መግበህ በአዲሱ ኪዳን
በመስቀል ሞተህ ሰጠኸኝ ሕይወትን፣ ጌታዬ ደርሰህ ባታነሳኝ ወድቄ በወንበዴዎች እኖር ነበር ተንቄ።
ደጉ ሳምራዊ
ኢየሱስ ክርስቶስ ቁስለ ሥጋና ቁስለ ነፍስ ምትፈውስ፣ ልጅ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታዬ አንተን እሻለሁ።
የሚያየኝ የለም
በሰዎች ተንቄያለሁ፣ በነገር በሰርክ ጌታዬ እልሃለሁ። አንሳኝ ከትቢያ ከእቅፍ አስገባኝ፣ በፍቅር ዘይት
ቁስሌን ፈውስልኝ።
ደጉ ሳምራዊ ኢየሱስ ክርስቶስ ቁስለ ሥጋና ቁስለ ነፍስ
ምትፈውስ፣
ልጅ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታዬ አንተን እሻለሁ።
ደጉ ሳምራዊ
ኢየሱስ ክርስቶስ
ቁስለ ሥጋና
ቁስለ ነፍስ
ምትፈውስ፣
ልጅ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታዬ አንተን እሻለሁ።
እግዚአብሔር አባት ስለዚህ